አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የዩሱፍ ቲዩብ ተከታታዮች እንደምናችሁ፣ ሰላም ናችሁ? በያላችሁበት ሰላማችሁን ያብዛልን። እኛ ሰላም ነን አልሐምዱሊላህ። ክረምት ጋር በዝናብ ምናምን ያል ስራ ጋር በትበት እያልን ነው አልሐምዱሊላህ። ዛሬ ይዤላችሁ የምቀርበው ቪዲዮ ስለ ከአሁን በፊት ቆቦ ላይ ነው ብያቸዋለሁ። ስለ 65 ቆርቆሮ ቤት በረንዳና ሻወር ሽንት ቤት ሴራሚክ የሚያደርግ ወጪ ምን ያክል ያስፈልገናል የሚለውን ይዤላችሁ የሚቀርበው ቆቦ ከተማ ላይ ነው የሚገኘው። ቆቦ ከተማ ገዳማዊ መውጫ አካባቢ ላይ እዛ አካባቢ ነው እየሰራን የሚገኘው። ይህ አሁን የመኝታ ቤት ውስጥ ላይ ያለው ሻወር ቤትና ሽንት ቤቶች ናቸው። እነዚህ በዚህ ጋር እንደመጣን ውስጥ ላይ ስንገባ እነዚህ part ኦች ሻወር ቤትና ሽንት ቤት ነው መሆን ያለበት። ሻወርና ሽንት ቤት ማድረግ ያለባችሁ ቤታችሁን ስትሰሩ የውስጥ ሻወር ቤት ስታወጡ መኝታ ቤት ላይ ሻወርና ሽንት ቤት ስታደርጉ ለሻወር ቤት ብቻ ሳይሆን ማድረግ ያለባችሁ ለሽንት ቤትም ለሻወሩ ማድረግ ያለባችሁ። ያንን ለማድረግ ደግሞ ምን ያስፈልጋል? አሁን እዚህ ጋር ሻወር ነው። ማሻአላህ PVC ተቀብሯል። እዚህ ጋር ይኸው የምትመለከቱት PVC ነው። እንግዲህ እዚህ ጋር ይህንን አሁን ሊሾ ማንኪያ ሊሾ ሊደረግ ነው እና ይህንን አሁን ማንኪያ ሊሾ ተደርጎ ወይም ሴራሚክ ተደርጎ ይሄ ቢሆን ሻወር ቤት ብቻ ቢሆን የውስጥ ሽንት ቤት የለንም ማለት ነው። ያ የውስጥ ሽንት ቤት የለንም ማለት በብዙ እንቸገራለን ማለት ነው። ከተሰራ አይቀር እዚህ ጋር ውስጥ ላይ ሻወር ቤትና ሽንት ቤት ካደረግን አይቀር ሽንት ቤት ሊኖረው ይገባል። እና ምን ለማለት ፈልጌ ነው፣ እዚህ ጋር ይሄን አይነት PVC ስትጠቀሙ እዚህ ጋር ሁለተኛ PVC መግባት አለበት ማለት ነው። ከመጀመሪያ ስትቀብሩ ሁሌ የማትረሱት ለቤት ሰሪዎች በተለይ ይሆናችኋል። የማይረሳ ነገር ማስጠቀም ያለባችሁ እዚህ ጋር PVC መጠቀም አለባችሁ። እዚህ ጋር PVC ተቆርቆሮ ይሄ part ተቆርቆሮ እዚህ ጋር አንድ PVC መጨመር አለበት። ይሄ ማለት ነው። ይሄንኛው እዚህ ጋር PVC መደረግ አለበት። ይሄ እዚህ ጋር PVC ካለ እዚህ ጋር ሻወር ቤት እና ሻወር ገንዳው ቢደረግ እዚህ ጋር የሽንት ቤት የምናስቀምጠው የማንኛውም ነገር ልንጠቀም እንደ አቅማችን ልክ የምንጠቀመው ኖረታል እዚህ ጋር አንድ PVC ሊኖር ይገባል ማለት ነው። ይሄ ማለት እንግዲህ አንቸገርም ማለት ነው። አሁን እንግዲህ ከዚህ ጋር ቆርቆሮ አሁን በኋላ ይደረግ ወደዚህ ጋር ለመሄድ power ነው። እዚህ ጋር ሽንት ቤት አንጠቀም። እዚህ ፊት ለፊት በር ላይ ነው። የዚህ ፊት ለፊት በር ላይ ስለሆነ ሽንት ቤት ሳህኑን እዚህ ጋር ለማስቀመጥ በጣም ይደብራል። ሲጀመርም ደግሞ በር ለመክፈት አይመችም ማለት ነው። ስለዚህ የሚኖረን ቦታ እዚህ ጋር ላይ ነው ማለት ነው። ይሄ ቦታ የሚኖረን ማንኛውም ሰው መጥቶ እንደዚህ ተቀምጦ ለመጠቀም ያለን ቦታ እዚህ ጋር ነው ማለት ነው። እዚህ ላይ PVC መቅበራችሁን አትርሱ። PVC ተጠቀሙ ላለሁኝ። ሌላም ደግሞ እንግዲህ በዚህ በመቀጠል እንትን ብናደርግም እዚህ ጋር እንግዲህ እንደነገርኳችሁ T1 ም እዚህ ጋር መቅበር አለባችሁ ማለት ነው። T1 እዚህ ጋር ትቀብራላችሁ። የ PVC የምትታጠፋለች እሷ እዚህ ጋር ትቀበራለች። ያ ሲቀበር ምቹ ይሆናል። ሻወር ገንዳም ብትጠቀሙ የፈለጋችሁትን አይነት ብትጠቀሙ ለምትፈልጉት አይነት ይሆናል ማለት ነው። ያ ማለት እንግዲህ ምን አለ መሰላችሁ፣ እኔ አሁን አንዳንዴ ስራ የምሰራ ነገን በማሰብ መስራት በጣም እወዳለሁና ነገን በማሰብ አሁን ዛሬ ላይ ላንጠቀም እንችላለን፣ ወይም ደግሞ ምንም ግድ ላይሰጠን ይችላል። ነገ ግን የሆነ ጊዜ ላይ መጠቀም ብንፈልግ ይሄ ነገር ተዘጋጅቶ ከተቀመጠ አንቸገርም ማለት ነው። የምንጠቀመው ነገር አምጥተን ማስቀመጥ ብቻ ነው የሚጠበቅብን። ይሄ ከመጀመሪያው አርማታ ሲሞላ ቤታችሁን አርማታ ስትሞሉ PVC መጠቀም አለባችሁ ማለት ነው። ለጭቃ ቤትም ለብሎኬት ቤትም የሚሆን እጅግ በጣም ወሳኝ የሆነ አስፈላጊ ነገር ስለሆነ ይህን ነገር ተጠቀሙት እያልኩኝ እነግራለሁ ማለት ነው። ሌላ በመቀጠል እንግዲህ እዚሁ ላይ ተያይዘው የሚሰሩ ስራዎች አሉ። እነዚህ ምንድን ናቸው? ይሄ የሻወር ቤት ሻወር ቤት ላይ አሁንም ሻወር እና ሽንት ቤት ላይ ብዙ ጊዜ የምንሸወደው የማን በቃ ሳይሰራ የሚቀር ነገር ነው የምነግራችሁ። እሱን ማድረግ ያለባችሁ የውሃ መስመር ሲዘረጋ ውሃ መስመር ስትዘረጉ እንግዲህ አሁን ይሄ እንደምታዩት ምንም ነገር የለውም። ነገር ግን በኋላ ችግር የለውም። ከሴራሚክም ውጭ ማድረግ ይቻላል። በሴራሚክም ውስጥ ላይ መቅበር ይቻላል። የውሃ መስመር ሲዘረጋ direct በሚመጣበት በሽንት ቤት አልፎ ይሄ ተበስቶ በዚህ ጋር እንደዚህ ውሃ መስመሮችንም እንደዚሁ ሌላ ስራ ሳይቀጥል በፊት ማስቀመጥ መቻል አለባችሁ። እሱን እንዳትረሱ ለማለት ነው። አሁን እዚህ ጋር አሁን ደግሞ ያሳየኋችሁ የውስጥ ሻወር ቤት እና ሽንት ቤት ነው። ይሄ ደግሞ የውጭ ሽንት ቤት ነው። የውጭ ሽንት ቤት እና ሻወር ቤት ነው። የዚህ የውጭውን እዚህ ውጭም ላይ መጠቀም ያለብን ነገሮችን ነው የማሳያችሁ። ይሄ እንግዲህ ለሁላችሁም በቃ ያስተምራል። በቃ ስህተት መፈጠር የለበትም። እንደገና ደግሞ ቦታችሁን በአግባቡ እንድትጠቀሙ ይረዳችኋል። ማለት እንደዚህ ቤት ሰርተን ቦታ የለውም አልሰፋም ምናምን ብለን የምንጠቀመው ነገር ስላለ እሱን ለመጠቀም ነው የማሳያችሁ ማለት ነው። እንግዲህ አሁን እዚህ ጋር የውጭ ሽንት ቤት እንግዲህ ስንጠቀም ሻወር ቤትም አብሮ መኖር አለበት። ሻወር ቤት አብሮ መኖር ስላለበት ሻወር ቤት አደረግን ማለት ሳህኑ ያስፈልገናል። ወይም ደግሞ ሴራሚክ ካደረግን በሴራሚክ የሚሰሩ ዲዛይኖች አሉ። በሴራሚክ አድርገን ብንሰራ እዚሁ ላይ ያለውን ዲዛይን እንድንጠቀም ለእሱ እንዲረዳችሁ ነው የማሳያችሁ ማለት ነው። እዚህ ጋር ደግሞ ምን አለ መሰላችሁ፣ አሁን እንግዲህ ይሄ እንደምታዩት ሰፊ ነው፣ ጥሩ ነው። ሜትር ከ90 በሜትር ነው እንግዲህ ስፋቱ። ይሄ 1 ሜትር ከ90 ነው። ይሄኛው 1 ሜትር ነው ስፋቱ። ጥሩ ነው እና አሁን እዚህ ጋር ይህን እንግዲህ ሻወር ቤት እና ሽንት ቤት ማድረግ እንችላለን። ይህን class በአንድ ብቻ መጨረስ አንችልም። አሁን እዚህ ጋር የምትመለከቱት PVC አልተቀበረ ምንም አላለም። በዛ ምክንያት ሽንት ቤት ብቻ ነው ይዞት የተቀመጠው። ይሄ የሽንት ቤት ሳህን ብቻ ነው የተቀመጠው። ከዚህ ከሽንት ቤት ሳህን ውጭ ምንም የለም። ይሄን እንግዲህ ማድረግ የምንችለው አሁን ሽንት ቤቱን ወደዚህ ጋር አሸጋግረን ሻወር ቤት እዚህ ጋር ማድረግ እንችላለን። ሳህኑ ማለት ነው። እዚህ ጋር ላይ ሻወር ቤት ማድረግ እንችላለን። ይህን ሽንት ቤት የዚህን PVC ወደዚህ ጋር ጠጋ አድርገን ወደ ግድግዳው ሽንት ቤት እዚህ ጋር ብናደርግ የሻወር ቤት ሳህን ደግሞ እዚህ ጋር ማድረግ እንችላለን። እዚህ ጋር ብንጠቀም በጣም አሪፍ ነው። ለምን እዚህ ጋር በር ላይ ስንከፍት ወይም ደግሞ ካልሆነ ሳህኑንም ወደዚህ ጋር አጠጋግተን እዚህ ጋር ያለውን part ለሻወር ቤት ለሻወር ሳህን መጠቀም እንችላለን ማለት ነው። እና እዚህም ሽንት ቤት ላይ የውጭ ሽንት ቤት ላይ ሳትሳሳቱ መጀመሪያ ስታደርጉ ለዚህም ለውስጥም ሽንት ቤት ታሳቢ አድርጋችሁ በእንደዚህ አይነት PVC ቀብራችሁ ከመጀመሪያ ጀምራችሁ ብትጠቀሙ በጣም አሪፍ ነው ብዬ ስላሰብኩ ነው ይህንን ቪዲዮ ይዤላችሁ የቀረብኩት። ምክንያቱም እንግዲህ ወላሂ በቃ ማለት በየቦታው እየተንቀሳቀስን እየተዟዟርን ስንሰራ እንዲሁም ደግሞ ሁሉም ቦታ ላይ ስንመለከት ብዙ እህትና ወንድሞች ብዙ በቃ ወጪ ያወጣሉ። ማሻአላህ አሰራራቸው በጣም ጥሩ ነው። ሲቀጥልም ደግሞ እነሱ በሚፈለገው ደረጃ ዘመኑ በሚፈልገው እንዲሁም ደግሞ ለወደፊት አስፈላጊ በሆነ ደረጃ እየተሰራላቸው አናይም እና ያንን ይቀርላችኋል፣ ይሄንን እንደዚህ አድርጉ ብላችሁ ለማዘዝ እንኳን ይመቻችኋል ብለን ስላሰብን ነው ይህን ቪዲዮ ይዤላችሁ የቀረብኩት። እንግዲህ ይህንን ስትጠቀሙ አብራችሁ አያይዛችሁ ውሃንም ሻወር ቤት ላይ እንዲሁም ደግሞ ሽንት ቤት ላይ መጠቀም ያለበት ቧንቧ ምናምን ከሆነ እዛው ላይ ተቦርቡሮ የሚሰሩ ስራዎች አሉ። የእሱ እንኳን መጨረሻ ቢሆን ችግር የለውም፣ የሚስተካከል ነገር ነው። ነገር ግን PVC ው ግን ወሳኝ ነገር ነው። የውሃውም የሚገባው እዛው ላይ ነው፣ የሽንት ቤት የሚገባው እዛው ላይ ስለሆነ PVC ው ስለሆነ ይዞት የሚሄደው እዛ ጋር ማድረግ ይቻላል ማለት ነው። እንግዲህ አሁን ይሄ እንደገና መሬት ካልተቆረቆረ በጣም አስቸጋሪ ነው የሚሆነው። ተቆርቆሮ ነው ያን ሁሉ ድካም መሬት ቆረቆርን ማለት ቤታችንን እያፈረስን ነው የምንሄደው። አርማታው ብረት አለው አይቆረቆርም። ሲቀጥል ደግሞ በቃ ለስራ ራሱ በጣም አስቸጋሪ ነው። PVC ው ሳት ተደርጎ ቢነደል ሲቆረቆር በጣም አስቸጋሪ ነው የሚሆነው ማለት ነው። እና ከመጀመሪያ ይህንን ተጠቀሙ። ይህንን ቪዲዮ ደግሞ እንዳያችሁት በቃ ለሌሎች share አድርጉላቸው። እንግዲህ ብዙዎች የስራ ሰውን ማበረታታት እንዲሁም ደግሞ የሚሰሩትን እህት ወንድሞቻችን እኛ በቻልነው አቅም ስራ እንዳይበላሽባቸው ያለንን እውቀት ለእነሱ ማካፈላችን ጥሩ ነገር ነው እና እንዲሁም ደግሞ እነሱን መርዳት ነው። ቢያንስ ብዙ ነገር እየደከሙ እነሱ ባለማወቅ ብዙ ነገር የሚበላሽባቸው ነገሮች አሉ። አሰሪም ሰራተኛም ካለማወቅ የተነሳ ብዙ ነገር የሚበላሽ አለ። እንዲሁም ደግሞ ግዴለሽነት ምናምን ያ ያ ነገር እንዳይፈጠር እሳቸው share አድርጉ፣ ሁሉንም አውቀው ይሰሩ ዘንድ እንዲሁም ደግሞ የተሻለ ይሰራላቸው ዘንድ share አድርጉ። ይሄንንም channel subscribe አድርጉ።
ይሄንን በእንደዚህ አይነት መልኩ ካሳየኋችሁ እስኪ እንግዲህ ምን ያክል ማቴሪያሎች እና ምን ያክል ብር እንደሚጨርስ አብረን እንከታተል። በጥሞና የምላችሁን የእቃ ዝርዝር በጥሞና ተከታተሉ።
የሻወር ቤት ወለሏ የውስጠኛዋ 1 በ2 ሜትር በ1 ና ብያቸዋለሁ። 2 ካሬ ነው። ውጨኛዋ 1.90 በ1 ነው፣ 1 ካሬ ነው። የበረንዳው ደግሞ 11 ሜትር ነው። 65 ቆርቆሮ በረንዳ የሚሆነው 11 ሜትር ነው። እንግዲህ የ65 ቆርቆሮ በረንዳ ለጭቃ ቤትም ይሆናችኋል። ይሄ የምሰራው ስራ 65 ቆርቆሮ L shape ከተሰራ ሜትሩ የሚሆነው 11 ሜትር ነው። ስፋቱ ሜትር ከ50 ነው። ደረጃን አይጨምርም። ደረጃ መወጣጫ ካለው ይሄ ስለሌለው ነው። ይሄን አይጨምርም። በአጠቃላይ የመሬቱ ሴራሚክ 20 ካሬ ነው። የሻወር ቤትም የውጭም የበረንዳው አድርጎ 20 ካሬ። የእሱ ሴራሚክ ደረጃ ደረጃ አለው። 60 በ60፣ 40 በ40፣ እንዲሁም ደግሞ ሴራሚክ ሆኖ የሚቀንስ የቱርክ፣ የሀገር ውስጥ፣ የውጭ ሀገር ምናምን የሚል አለ። እነሱ አለ። እኔ በመካከለኛው ነው የሰራሁላችሁ። 60 በ60 ሳንቲሙ አንድ ካሬ 900 ብር ነው። 20 በ900 ሲባዛ 18 ሺህ ብር ይመጣል ማለት ነው። ሌላ የግድግዳውም እንደዛው ተመሳሳይ ነው። ግድግዳው የሁለቱም የሻወር ቤትና ሽንት ቤት ሁለቱም 20 ካሬ ናቸው። የእሱም እንግዲህ ይለያያል። የሴራሚክ ደረጃቸው እነሱም ይለያያሉ። 20 በ20 ያሉ፣ 40 በ40 አሉ፣ 60 በ20፣ 30 በ60 የሚሉ ሴራሚኮች አሉ። እነሱም ደረጃ ይለያያሉ። 800 እስከ 850 ድረስ፣ 750 አለ፣ እስከ 700 ብር ድረስ አለ። በ800 ብር በመካከለኛ ሰርቼላችኋለሁ። የእሱ ደግሞ 16 ሺህ ብር ይሆናል ማለት ነው። የሚያስፈልገን በመቀጠል ዘኮሎ ነው። ዘኮሎ ማለት ከስር ላይ የምትቀመጠው ጥቁሯ ነገር እሷ ናት። እሷ ነው የሚያስፈልገው። ይሄ እንግዲህ ብሎኬት ዲም አለው፣ column አለ፣ ሶስት column አለን። እነዚህ ሶስት column ኦች ክብ column ኦች አሉ። ከስርም ከዋናው ግድግዳ ላይ ያሉ አለው። የ3,000 ብር ዘኮሎ ያስፈልገናል። የዘኮሎ መግዣ 3,000 ብር ያስፈልገናል። ሌላ ሲሚንቶ፣ እንግዲህ ሲሚንቶ እንደ ቤቱ ሙሊት ነው፣ እንደ በራችን አሰራር እንዲሁም ደግሞ እንደምንጠቀመው ሙሊት ሊወስን ይችላል። እሱ አሁን በዚህ ባለበት በቤት ሁኔታ ነው የሰራሁላችሁ። ትንሽ ዝቅ ያለ ስለሆነ በሩ ከፍ ያለ ነው። በዚህ ነው የሰራሁላችሁ። ምንም ምናምን 8 ኩንታል ሲሚንቶ ያስፈልጋል። ይሄ ሙሊት ስለሚጠይቅ ነው። ሲሚንቶ እንግዲህ እንደ ደረጃው ሊለያይ ይችላል። ዳንጎቴ፣ ናሽናል፣ ኢትዮ እንዲሁም ሌሎች የአንድ ሲሚንቶ አሉ። እንደ አይነቱ እንደ ደረጃው ሊለያይ ይችላል። አሁን የምሰራላችሁ በናሽናል ነው። ናሽናል 2000 ብር ነው። 8 ኩንታል 16,000 ብር ያስፈልጋል ማለት ነው። ሌላ ሙያተኛ ነው። የሙያተኛ ሴራሚክ የሚያነጥፍበት ሙያተኛ የእሱ ነው የሚያስፈልገው። ሴራሚክ እንግዲህ በ300 ብር ካሬ የሚሰራው 300 ብር ነው። እንደ አካባቢ ሊለያይ ይችላል። 500 ምናምን እንደ ሙያተኛው አሰራር የእሱ ሊለያይ ይችላል። በአጠቃላይ 40 ካሬ ነው። 12,000 ብር ይመጣል ማለት ነው። ሌላ የውሃ መስመሮች ያሳየኋቸው የውሃ መስመሮች የነሱ ነው። እሱ ደግሞ የሚገዙ እቃዎች አሉ፣ ማጠፊያዎች ምናምን ብዙ አይነት እቃ ስላለ በአጠቃላይ ድምሩን ነው ይዤላቸው የቀረብኩት። የሙያተኛው ውሃ ዘርጊውና የእቃ የሚገዛበት እቃ 10,000 ብር ያስፈልጋል። ሌላ የሰሃን ነው እንግዲህ የሽንት ቤት ሰሃን ነው። ሽንት ቤት ላይ ያለ ሰሃን የሚጠቀመው ሰሃን የእሱም ሰሃን ደረጃ ዋጋ ላይ ከ2,000 ብር፣ 2,500፣ 3,000 ምናምን አለ። የ2500 ብር ያለው በ2500 ብር እሱ አንድ ያስፈልጋል። እዚህ ጋር ሻወር ቤት ላይ ስላልተሰራ ሁለተኛ ከተጠቀማችሁ በዚሁ ይህንን 2500 ብር መጨመር ነው። ካልተጠቀማችሁ ደግሞ አንዱ ብቻ ማድረግ ነው። የሻወር ሰሃን እንዲሁ አሁንም ቀደም ብዬ እንዳሳየኋችሁ እዚህ ላይ አሁን ስለማይጠቀሙ ውጭ ላይም ስለማይጠቀም እዚህ ባለበት ዋጋ ነው ይዤላችሁ የቀረብኩት። ከተጠቀማችሁ የአንደኛውን የሳህን ዋጋ መጨመር ነው። ካልተጠቀማችሁ ደግሞ መቀነስ ነው ማለት ነው የሚሆነው። እሱም ደረጃ ደረጃ አለው። ከ1000 ብር ጀምሮ እስከ 3000 ብር ድረስ አለ። 1500 ባለ የ1500 ብር ነው ያዝኩላችሁ። መካከለኛ ነው። አነስ ላለ ሽንት ቤት የሚሆን ሻወር ቤት የሚሆን 1500 ብር ነው። በአጠቃላይ እንግዲህ የበረንዳዎችን ሙሉና ሻወር ቤት ሁለት የውጭ ሻወር ቤትና የውስጥ ሻወር ቤት በአጠቃላይ የሚያስፈልጉ ማቴሪያሎች ከነሙያተኛ ሴራሚክ ለማድረግ የሚያስፈልገን ብር በአጠቃላይ ሙሉ ለሙሉ ምንም ነገር ሳናወጣ የውሃ መስመርም ተዘርግቶ ሁሉም ነገር ተደርጎ 83 ሺህ ብር ይጨርሳል ማለት ነው። እንግዲህ የውጭ ሻወር ቤት፣ የውስጥ ሻወር ቤት፣ በረንዳ ሴራሚክ አድርገን 83 ሺህ ብር ይጨርሳል። ቀደም ብዬ እንደነገርኳችሁ ውጭ ላይ እና ውስጥ ላይ ያለው የሻወር ቤቶች እንትኖች ሳህኖች የነሱን ብንጨምር የሚለው 2500 እና 1500 ስንጨምር 4000 ብር ነው። 83 ሺህ ብር ነበረ። 4000 ብር ስንጨምር ብናደርግ ብለን ካሰብን 4000 ብር ስንጨምር 87 ሺህ ብር ነው የሚሆነው። ከቀነስን ደግሞ እነሱን ከቀነስን የእነሱን 4000 ብር አንስተን 83 ሺህ ብር ይሆናል ማለት ነው። እንግዲህ ከዚህ ቪዲዮ በጣም እንደምትማሩበት ተስፋ አድርጋለሁ። እስካሁን ከቪዲዮ መጨረሻ ድረስ አብራችሁ ስለነበራችሁ ከልብ አመሰግናለሁ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።